ታጥቤ ደርሼ ስመጣ የለችም።
እንዴ የት ትሄዳለች? ኧረ እዛው ነው የምትሆነው።
ፈልጊያታለሁ እኮ ነው የምላችሁ። የለችም፣ ልጄ የለችም። አንተ ልጄ።
ጽናትዬ ምርጥ ተዋናይ ናት። በስማም ለዛ እኮ ነው የምንወዳትኝ፣ ለዛ ነው የምንወዳት። እውነት በጽናትም በህይውይም ምርጥ አድርጋ እየተጫወተችው ትገኛለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ዝት ይበል እያልኩኝ ዛሬ ጽናትዬ እና ሆሜን እንዲሁም ደግሞ አብረዋቸው የሚሰሩ ሰዎች አሉ። አዲስ ነው ድራማው፣ እየገባችሁ እዩት። እንዲሁም ደግሞ ለቻናሌ አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። እውነት በጣም ነው ማመሰግነው። ብዙዎቻችሁ like እና subscribe ታረጋላችሁ፣ ከልብ ነው ማመሰግነው። እንዲሁም ሌላ ነገሮች ስ post ሌላ ነገሮች ሳይ ሳደርግ በማበረታታት ቤተሰብ ሁኑ። ድራማ ብቻ ሳይሆን የተለያዩ ነገሮች እለቃለሁና የዛኔም አበረታቱኝ። እኔ እህታችሁ አይደለሁ እንዴ እያልኩኝ እንግዲህ ዛሬ ጽናትዬ በምታደርገው ወይም ደግሞ ህዊ በምንከታተለው ድራማ ላይ ምን ተካሄደ? ናሆም እዚህ ላይ በጣም ስነ ስርዓት ያለውና በጣም ጨዋ፣ በጣም አዛኝ፣ በጣም ለሰው የሚያስብ ሰው ነው። እንዲሁም ህይወት በምታፈቅረው ሰው ተከድታ አርግዛ ጎዳና ላይ የጣላት ሳሚ እንዲሁም ደግሞ ሚስቱ ሳራ አግኝታት እዛ እንደመጣች ነው ባለፈው የነገርኳችሁ። ጎዳና ላይ አምጥታ እቤቷ እያኖረቻት እንዲሁም ሳሚ የድሮ ፍቅረኛዋ የሷ የሳራ ባለቤት ህዊን አይወዳትም። አይወዳትም ሳይሆን ሳራ ሀብት ስላላት እንዲሁም ንብረት ቤት ስላላት እንዴት ታመጫታለሽ እሷን ሳራና እኔን ታለያየናለች ብሎ ስለሚያስብ ይፈራ ነበረ። እንዲሁም ህዊ ካረገዘች በኋላ ጎዳና ላይ ከወደቀች በኋላ ሰው አግኝቶ እዛ ቤት ወሰዳት። ሚስቱ አግኝታ ብትወሰዳት እንጂ ነገር ግን ከዛሬ ነገ እውነቱ መናገሬ አይቀርም በማለት ሳሚን ታስፈራረዋለች ህዊ። ህዊም የምታስፈራራው የቀዳችው ቪዲዮ ነበርና በዛ እያስፈራራችሁ ካልተናገር እኔ ነኝ ለእሷም ምልክላት እኔ ነኝ መጀመሪያ የምነግራት በማለት እሱ ደግሞ ህይወቴን አታበላሽ፣ ህይወቴን እንደዛ አታድርጊ በማለት ይማጸናታል። እሷም ደግሞ አይ አንተ የኔን ህይወት አበላሽተህ እንዲሁም ደግሞ የዚች ምስኪንና የዋህ ህይወት አታበላሽም በማለት ታስፈራረዋለች። እንዲሁም ስልኩ በተቀመጠበት እሱ ሄዶ የእሷን ስልክ በመደለት እንዲሁም ደግሞ እሷ ግን በጣም እናቴ በጣም አይምሮዋ የተለየ ነውና በሌላ ስልክ ቪዲዮ ነበረና አይ አንተ ሞኝ ነህ፣ እኔ በአንድ ስልክ ብቻ ቪዲዮን አላስቀምጥም፣ ሚስጥር አላስቀምጥም፣ እኔ የማስቀምጠው በስንት አይነት እንደሆነ አንተ አታውቅም በማለት ወደ ሚስቱ message ን ትልክበታለች። ጽናት ማለት ነው። እንዲህ እየተባባለ ብዙ ነገር እየተወራ ብዙ ነገር እየተደረገ እዚህ ደረጃ ደርሰዋል። ነገር ግን ጽናት ወይም ደግሞ ህዊ ነፍሰ ጡር እንደነበረች ከሳሚ ነግሬያችሁ ነበር። ዛሬ የምትወልድበት ቀን ሆኖ እንደዚሁ ምጧ መቶ እንግዲህ ሽር ጉድ እየተባለ ነው። በጣም ታሳዝናለች ህይወቷ ጎዳና ላይ መውደቋ። አንዳንዴ ደግሞ አንዳንድ ነገር አለ። ሳራ የምትባለው የሳሚ ሚስት አንድ ነገር አለ በውስጧ። ምን አይነት ነገር አትሉኝም? እኔ የማላቀው ህዊ የማታቀው ራሱ እዛው ቤተሰቡ የማያውቀው አንድ ሚስጥር አለ። ህዊ የምትወልድበትን ወይም ደግሞ የምትወጣ የምትገባበትን ከሆነ ሰው ጋር እየተደዋወለች ትነጋገራለች። ለምሳሌ ነገ checkup እንሄዳለን፣ ለ checkup ሄደን ወይ ዛሬ ወይ ነገ በማለት ትናገራለች። ህዊን እወስዳታለሁ እናንተ ብቻ ተዘጋጁ በማለት ስልኳን ትዘጋና ዘወር ዘወር እያለች ሰው መኖሩን ታረጋግጣለች። መኖሩንና አለመኖሩን እያረጋገጠች ከዞረች በኋላ ፈገግ ትላለች። የክፋትም ይመስለኛል። እኔ በጣም ነው የተጨነኩት፣ ለጽናት እኔ የተጨነኩ። ምክንያቱም እሷ የምታውቀው ሳራን በጣም ጥሩ የዋህ ከጎዳና አንስታ እኔን ያመጣችኝ እሷ ባሏ እንጂ እሷ ንጹሕ ናት በማለት ጽናት እንደዛ ነው የምታስባተኝ። ነገር ግን ሳራ በጣም ውስጧ አስፈሪ ነው። ወይም ደግሞ ከሌሎች ሰዎች ተደብቃ የምታወረው ወሬ አለ።
ክፋት ነገር አታወራም። ነገር ግን እኔ የምጠረጥረው ነገር አለ። ልጇን ከወለደች በኋላ ምን ሊያደርጓት እንዳሰቡ አላቅም። ምክንያቱም የምትወልድበትን ጊዜ ከዚህ በፊት ስትናገር ነበረ። እንዲሁም ደግሞ መቼ እንደምትወልድ እንዲሁም ደግሞ ከወለደች በኋላም ብቻ ብዙ ነገር አለ እሷ የምታደርገው። እሷ ግን አታውቅም። ጽናት እሷን የምታውቃት በጣም መልካም ሰው እንደሆነች ነው። ወንድሟም ናሆም ማለት ነው፣ የሳራ ወንድም ናሆም። ናሆም በጣም ጥሩ ሰው፣ የተረጋጋ፣ በጣም ስነ ምግባር ያለው ጨዋ ነው። በዛ አጋጣሚ የጠፋች እህታቸው አለች። የጠፋች እህታቸው ማን ትሆን? እህታቸው ጠፍታ እየተፈለገች ነው፣ እንዲሁም ተገኝታለች እየተባለ ነው። ናሆም በደስታ እንዲሁም ደግሞ ጽናትዬ ማለቴ ህዊ እሷን በደስታ እየፈነጠዘች ነበረ። ነገር ግን የሳራ ሚስጥር ምን ይሆን? ለምን ይሆን ከጎዳና አንስታ ጽናትን ያመጣቻት? ለምን ተግባር ይሆን? እውነት አስባላት፣ ከልቧ ፈልጋት፣ ከልቧ አዝናላት አይመስለኝም። የሆነ የተደበቀ ሚስጥር አለ። እሱ ሚስጥር ዛሬ ሀብሎ እየተጀመረ ይመስላለኝ። ምክንያቱም ጽናት ወልዳ መታለች። ወልዳ ከነሱ መኝታ ቤት ነበር የተኛችው። ሳሚ ልጁን ለማየት የፈለገ የጓጓ ይመስለኛል። ምክንያቱም ወለደች እንዴ መጣች እንዴ ብሎ አዎ ከኛ መኝታ ቤት ናት የተኛችው ስትለው ሂዶ ነበረ ሊያይ። ነገር ግን ይሁን እንጂ እየተንጠራራ ሊያይ ቢሞክርም የልጁን ፊት ማየት አልቻለም። ምን ለማየት ፈለክ በማለት ጽናትም እሱን ገልመጥመጥ እያደረገችው ነበር። ፊቱ ግን የሚነበብበት የተወለደውን ልጅ ወይም ደግሞ የራሱን ልጅ ማየት ፈልጎ ነበረ። ነገር ግን አልተሳካለትም። በመሃል ሚስቱ መጣች፣ ሳራ ማለት ነው። መጣችና ገንፎ እንደሰራችላት ልታመጣላትም እንደምትፈልግ ነግራት ወጣች። እሷም እሺ ብላ ተቀበለች። ናሆምም መጥቶ ከጎኗ ቁጭ ብሎ ስለ ልጁ አባት ማውራት ጀመረ። እንደ የልጅሽ አባት እኮ ልደውይለት ይገባልኝ፣ ልጁን ሲያይ ሊራራ ወይም ደግሞ ሊመለስ ይችላል። ልጅሽንም አባት አልባ አድርገሽ ከምታሳድጊ ለምን አትደውይለትም ብሎ ይነግራታል። በጣም አስተዋይ ነው። እሷ ግን ባሏ ማን እንደሆነ ያስረገዛት ልጁ ማን እንደሆን ስለምታውቅ ከሃዲ አባት ምን ያደርግለታል በማለት ናሆም ትመልስለታለች። ናሆምም ልቧን እንዴት እንደዚህ በአሁን ጊዜ እናገራለሁ ብሎ የስህተተኝነት ስሜት ተሰምቶት አይ ይቅርታ ዛሬ እንኳን እንደዚህ ማውራት አልነበረብኝም ብሎ ይሄዳል። እሷም ሽንት ቤት ገብታ ስትመለስ ልጇን ታጣታለች። ልጇን ብትፈልጋት የለችም፣ እንደ ዕቃ ማለት ነው። ምክንያቱም እኔ የጠረጠርኩት ነገር አለ። ሳሚ ቤት ስለ ቤት መከራየት እያወራ ነበረ። እንዲሁም ደግሞ ሳራ ልጇን ትወልዳለች፣ እንዲሁም ደግሞ ለ checkup እንሄዳለን ምናምን እያለች ስልክ ስታወራ ነበረ። ጽናት ከመጸዳጃ ቤት ደርሳ ስትመጣ ልጇ የለችም። ምኝታ ቤት ፈለገቻት፣ የለችም። ሳሎንም ቤት ሄዳ ጠየቀቻቸው። እነሱ ግን አይ ከአንቺ ጋር ተኝታ አይደል እንደኛ ጋር ምን ትሰራለች በማለት ትመልስለታለች ሳራ። ናሆምም እንደዛ እንዴ አንቺ ጋር አይደለች እንዴ ሳሎን ምን ትሰራለች በማለት ይነግራታለኝ ቆጣ ብሎ። እሷ ግን በጣም አይኗን አፍጥጣ ልጅን ያክል ነገር በማለት የት ሄዳ ነው ልጄ መጸዳጃ ቤት ደርሼ ስመጣ ልጄ የለችም በማለት ትጮኻለች። እንደብድም አድርጓት ነበር። አይኗም ያስፈራ ነበረ። ነገር ግን በዛ አጋጣሚ ሳሚ በር ከፍቶ ይገባልኝ። ሳሚ እንደ አጋጣሚ በር ከፍቶ ሲገባ ታየዋለች። ዘላ ጉሮሮን ታንቀዋለች። ልጄ የት ነው ያለችው? የት ወስዳት ነው በማለት ታፋጥጠዋለች። ሳራም ግራ ገብቷት ፈጣ ቀርታለች። እንግዲህ ቀጣዩ ክፍል ምን ሊሆን ይችላልኝ? እውነት ሳሚ ልጅቷን ወስዶባት ነው ወይስ የሳሚ ሚስት ሳራ ልጅቷን ወስዳባት ነው? ያው ልጅ መሸጥ ተጀምሯል አይደለ? ለዛ ይሆን እንዴ ከጎዳና አንስታ ያመጣቻት? በቀጣይ ክፍል የምናየው ይሆናል። ውድ የተከበራችሁ የቻናሌ ቤተሰቦች ስላዳመጣችሁኝ አመሰግናለሁ። ቪዲዮውን ጨርሳችሁ like እና share፣ subscribe ማድረጋችሁን አትርሱ።
ከልብ አመሰግናለሁ ስለምታበረታቱኝ። መልካም ጊዜ ተመኘውላችሁ። Bye bye።